በዛሬው ክፍለ ጊዜ የምንማረው የዚችን የገላትያ መልእክትን የማጠቃለያ ትምህርት ነው። የማጠቃለያ መልእክት ነው ይዤላችሁ የቀረብኩት። የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 11 ጀምሮ እስከ 18 ያለውን ይዤላችሁ ቀርቤያለሁ። እንግዲህ ሐዋርያው ጳውሎስ እስከ አሁን ድረስ ሲያስተምራቸው የነበረውን እውነት ጠቅለል አድርጎ በመከለስ በጣም እያጸናና እያስረገጠ ያስተምራቸዋል። መልእክቱንም ደግሞ ወደ ማጠቃለል እና ወደ መደምደም ይመጣል ማለት ነው። እና በቅድሚያ የሚያስገነዝባቸው ነገር አለ። እንደ ማስገንዘቢያ እንደ ማሳሰቢያ አድርጎ የሚሰጣቸው ቃል ቁጥር 11 ላይ የሚገኘውን እንዲያስተውሉን ምንድን ነው የሚላቸው? እንዴት ባሉ ታላላቆች ፊደላት በእጄ እንደጻፍኩላችሁ እዩ ይላል። ሐዋርያው ጳውሎስ በስድስቱም ምዕራፎች ለገላትያ ሰዎች እየጻፈ ያለውን ነገር በጣም ትኩረት እንዲሰጡበት፣ እንዲያስቡበት፣ ልዩ የሆነ ግምት እንዲሰጡት፣ ዋጋ እንዲሰጡት ማድረግ ስለፈለገ አንደኛ ራሱ በገዛ እጁ ነው የጻፈላቸው። ሁለተኛ ደግሞ በታላላቆች ፊደላት ነው የጻፈላቸው። አያችሁት? እንዴት ባሉ ታላላቆች ፊደላት በእጄ እንደጻፍኩላችሁ እዩ ይላቸዋል። ለምሳሌ የሮሜ መልእክትን በሚጽፍበት ጊዜ ራሱ አይደለም በእጁ የጻፈው፣ ጤርጢዮስ የተባለ ሰው እንዲጽፍለት ነው ያደረገው። የገላትያ መልእክትን ግን እንደሱ አላደረገም። በገዛ እጁ ራሱ ነው የጻፈው። ይሄ ምን ያህል ገላትያ ውስጥ ለተፈጠረው ነገር የሰጠውን ትኩረት የሚያሳይ ነው። ይሄ ብቻ ሳይሆን ፊደሉን ራሱ ጎላ ጎላ አድርጎታል። በታላላቆች ፊደላት ነው የጻፈው እና በጣም አስገራሚ መልእክት ነው ያለው ከዚህ ውስጥ። በደንብ እዩ፣ በደንብ አስተውሉ፣ በጉዳዩ ላይ ትኩረት ስጡት፣ እንድታነቡት እፈልጋለሁ፣ እንድታዩት እፈልጋለሁ ከማለት አኳያ ነው ይሄንን ያደረገው። እንግዲህ ዛሬም ይሄንን መልእክት ለምትከታተሉ ሰዎች እኔም ማስገንዘብ የምፈልገው ነገር ይሄ ነው። ሐዋርያው ጳውሎስ የገላትያ መልእክትን በገዛ እጁ እንዴት ባሉ ታላላቅ ፊደላት፣ እንዴት ባለ ግነት፣ እንዴት ባለ ትኩረት እንደጻፈው እዩ። ይሄንን ለማለት የሚያስፈልገው ለምን መሰላችሁ? በዘመናችን ልዩ ወንጌል በሌላ መንፈስ ሌላ ኢየሱስን በማስተዋወቅ ላይ ስለሚገኝ ነው። እሱ ብቻ ሳይሆን ግን የሚታለሉ ፈጥነው ወደ ስህተት እያለፉ ያሉ በርካታ አማኞች መኖራቸው የሐሰት ትምህርት በቀላሉ ለመስፋፋት እድል ያገኘ በመሆኑ ይህችን ከዚህ አይነት ስህተት የምትመልስ መልእክት በደንብ እንድታዩት እንድታጠኗት ያስፈልጋል ልላችሁ እወዳለሁ። በቃ የገላትያ መልእክትን ያነበበ ሰው በውስጧ የያዘችውን መልእክት ትኩረት ሰጥቶ የተረዳ ሰው ከሐሰት ትምህርት ከልዩ ወንጌል ራሱን መጠበቅ ይችላል ማለት ነው። ይህን ካለ በኋላ ክለሳውን ይጀምራል። የተፈጠረውን ችግር እንደገና ያስታውሳቸዋል። በገላትያ ውስጥ የገቡ የሐሰት አስተማሪዎች፣ ልዩ ወንጌል ሰባኪዎች ዓላማቸው ምንድን ነው? በእውነት ስለ ገላትያ አማኞች ቀንተው ነው ወይ? አስበውላቸው ነው ወይ? ምንድን ነው ዓላማቸው? ይሄንን ልዩ ወንጌል በሚያስተዋውቁ ጊዜ ሰዎችን ወደ መገረዝ ወደ ሕግ እንዲመለሱ ጥረት በሚያደርጉበት ጊዜ፣ ተግተው በሚሰሩበት ጊዜ በምን ዓላማ ነው ይሄንን የሚያደርጉት የሚለውን ቀጥሎ ያስተዋውቃቸዋል። ከቁጥር 12 ላይ በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳ ሕግን አይጠብቁም ይላል። በእነዚህ በሁለት ቁጥሮች ውስጥ የእነዚህ የሐሰት አገልጋዮች ዓላማዎች ተጠቅሰዋል። ቢያንስ ሁለት ዓላማዎች ተጠቅሰዋል።
አንደኛው ምንድን ነው? ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው ይላል። ስደቱን ለማስወገድ እንደው ስደት እንዳይኖር ለማድረግ ይሄ አንዱ ነው። ሁለተኛው ዓላማቸው ደግሞ ምንድን ነው? በስጋችሁ እንዲመኩ ይላል። ትምክህት፣ መመካት ፈልገዋል። ስለዚህ እነዚህን ሁለት ነገሮች እንመለከታለን ማለት ነው። ሰዎቹ በስጋ መልካም ሆነው ሊታዩ የሚወዱት ሰዎች ማጥፋት የፈለጉት ከላያቸው ላይ ማንሳት የፈለጉት ስደትን ነው። ከአይሁድ የሚመጣባቸውን መነቀፍ፣ መሰደድ ነው። ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው ይላል። የክርስቶስ መስቀል ምን ማለት ነው? የክርስቶስ መስቀል በአብዛኛው በተለይ በመልእክታት ውስጥ የተነገረው በቀራንዮ መስቀል ላይ ጌታ የሰራው የመስቀል ላይ ስራው በአጠቃላይ መስቀል ተብሎ እየተገለጠ ነው የምናገኘው እና የመገረዝ ተቃራኒ ሆኖ ነው አሁን እዚህ ስፍራ ላይ የቀረበልን ማለት ነው። አያችሁ፣ በመገረዝ የስጋ ሸለፈት ይወገዳል። ነገር ግን አንድ ሰው ከክርስቶስ ጋር በሚሰቀልበት ጊዜ አሮጌው ሰው ይወገዳል። ሐዋርያው ጳውሎስ ምን አለ? እዚሁ ገላትያ 2 መጨረሻ ላይ ከክርስቶስ ጋር ተሰቅያለሁ አለ። ሮሜ ምዕራፍ 6 ላይ አሮጌው ሰዋችሁ ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። አንድ ሰው ጌታ ኢየሱስን አምኖ የተሰቀለው ክርስቶስ ሲሰበክለት እሱን አምኖ ከክርስቶስ ጋር ከሞተ፣ ከክርስቶስ ጋር ከተሰቀለ በቃ ራሱን ይክዳል። አያችሁት? በመከራ ያልፋል። እነዚህ መልካም መስለው ሊታዩ የሚወዱ ሰዎች ግን ይሄን አይፈልጉትም። የአይሁድ ሃይማኖት ይሄን አይፈልገው። መዋረድ፣ ዝቅ ማለት፣ ራስን መካድ፣ አሮጌውን ሰው ማስወገድ፣ በመስቀሉ ማስወገድ፣ ይሄ ለነሱ እንደ ውርደት ነው። ስለዚህ ምን ያደርጋሉ? እንደዚህ የሚሰብኩትን ያሳድዳሉ፣ እንዲህ አይነት ሰዎችን። ስለዚህ እነዚህ ወደ ክርስትና የገቡ ይሁዲነትን ከክርስትና ጋር አደባልቀው መስበክ የፈለጉ መገረዝን ለክርስቲያን እየሰበኩ ያሉ ሰዎች ይሄን ማስቀረት ነው የፈለጉት፣ ስለ ክርስቶስ መስቀል እንዳይሰደዱ። የክርስቶስ መስቀል ቢሰብኩ መገረዝን አይሰብኩም። የሆነ የሥጋ ሸለፈት እንዲወገድ አይደለም። አሮጌው ሰው ማንነቱ በጠቅላላ በመስቀሉ ቃል እንዲገረዝ እንዲቆረጥ ነው የሚያደርጉት። ይህን ደግሞ አይሁዳውያኑ ስለማይፈልጉ ያሳድዷቸዋል። ይህን ስደት ለማስቀረት መስቀሉን ሳይሆን የመስቀሉን ቃል ሳይሆን መገረዝን መስበክ ጀመሩ ማለት ነው። ይሄ ነው ሐዋርያው ጳውሎስ እዚሁ ምዕራፍ 5 ላይ ምንድን ነው ያለው? እኔ ገና እስከ አሁን መገረዝን ብሰብክ እስከ አሁን ድረስ ስለምን ያሳድዱኛል አለ። አያችሁት? መገረዝን ቢሰብክ እኮ አያሳድዱትም ነበር። ስለዚህ እነዚህ መገረዝን የሚሰብኩበት ምክንያት ስደትን ለማስቀረት ነው በማለት ይገልጻል። ይሄ አንዱ ዓላማቸው ነው። ዛሬም በዙሪያችን ያሉ አፋዊ ሃይማኖተኝነትን አጉልተው የሚሰብኩ ሰዎች፣ ልዩ ወንጌል የሚሰብኩ ሰዎች በዋናነት ስደት መቀነስ ነው። በቃ የተመቻቸው ሰዎች፣ በቃ ማንኛውም ሰው የሚቀበላቸው፣ የዚህ ዓለም መንግስት የሚያከብራቸው፣ ሃይማኖተኞች የሚያከብሯቸው ሰዎች ሆነው መታየት ነው የሚፈልጉት እንጂ ስደትን ይሸሹታል። እውነተኛውን እውነት ከሰበኩ፣ የክርስቶስ ኢየሱስ የሆነውን የመስቀሉን ቃል እየተናገሩ ከመጡ ምን ይመጣል? መዋረድ ይመጣል፣ ራስን መጣል ይመጣል፣ ብዙ ስደት ይመጣል። ያን አይፈልጉትም። መከራ የሌለበት ክርስትና ለመፍጠር፣ ዓለማዊ ክርስትና ለመፍጠር ነው ብዙዎቹ ይሄንን እያደረጉ ያሉት ማለት ነው። ሁለተኛው ዓላማቸው ቅድም እንደተናገርኩት በስጋችሁ እንዲመኩ ልትገረዙ ይወዳሉ ይላል። በቃ ይሄንን ስራ ሰርተናል የሚል ትምክህት ማለት ነው። ይሄን ያህል ሰው እንዲገረዙ አደረግን። ከአህዛብ የሆኑቱ፣ ከአይሁድ የሆኑቱ ያው ድሮም ተገርዘዋል። ነገር ግን ከአህዛብ የሆኑ ይህን ያህል ሰዎች እንዲገረዙ አድርገናቸዋል የሚል ሪፖርት በእነሱ መመካት፣ ይኸው እነዚሁትና እንዲገረዙ ያደረግናቸው እያሉ በማሳየት ለገበያ እያቀረቧቸው ነው። ለክብር፣ ለራሳቸው ክብር ማምጫ እያደረጓቸው ነው። ሊመኩባቸው እንጂ ሊጠቅሟቸው አይደለም። ስለዚህ መንቃት አያስፈልግም ትላላችሁ ውድ አድማጮች? እንዲሁ እየመሰለን በተከሸኑ ቃላት ተታለን ተስበን፣ በሚሰሩ አንዳንድ በቃ ለዓይን በሚመስሉ ነገሮች ተስበን ተወስደን የሄድን ወይም አድናቂዎች የሆንን ሰዎች እስኪ ቆም ብለን እናስብ። አዎ፣ እዚህ ጋር እያለን ያለውን በደንብ እንስማ። በሰው እየተመኩበት ነው። ነገር ግን እውነተኛ አገልጋይ የሚመካው በምንድን ነው? እነሱ ባልፈለጉት በጌታ በኢየሱስ ክርስቶስ መስቀል ነው። በጣም የሚገርም ነው። ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ። አቤት ደስ ሲል! ሐዋርያው ጳውሎስ በመስቀሉ ተመካ። እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ትምክህቱን የገለጠው በምዕራፍ 2 ላይ በዚህ መልክ ነው። እና ለምንድን ነው የተመካው? መስቀሉ እዚህ ላይ ምንድን ነው ስራ የሰራው ብለን ያልን እንደሆነ በጣም ደስ የሚል ነገር ነው። ዓለም ለእኔ የተሰቀለበት። በመጀመሪያ ሐዋርያው ጳውሎስ ወደ መስቀሉ ሲመለከት በዚያ መስቀል ላይ የተሰቀለች ዓለም ያያል ማለት ነው። አያችሁት? ጌታችን ኢየሱስ ክርስቶስ እኮ በመስቀል ላይ በሚሰቀልበት ጊዜ ዓለምን በሙሉ ወክሎ ነው አይደል እንዴ? ይቺ ዓለም ግን ማናት ያልን እንደሆነ የእግዚአብሔር ፍርድ የሚገባት ዓለም ናት። ኃጢአተኞችን የያዘች ዓለም ናት። ሰው በእርሱ ቢያምን መዳንንና የዘላለም ሕይወትን ማግኘት እንዲችል መጀመሪያ በዚች ዓለም ላይ ያለውን ፍርድ ጌታ ኢየሱስ ክርስቶስ እርሱ ሊቀበልላት የተገባ ሆነ። ስለዚህም ተሰቀለ። አሁን ዓለም አታጓጓውም። ለምን? የእግዚአብሔር ፍርድ ያገኛት ወይም የእግዚአብሔር ፍርድ ያረፈባት የተፈረደባት መስቀል ላይ በዋለው ስለ እርሷ በተሰቀለው በክርስቶስ ማንነት ፍርድ የተፈጸመባት ነች። ለጳውሎስ ዓለም የለችም፣ እግዚአብሔር ፈርዶባታል በክርስቶስ ሰብዕና። እንደዛ ነው ዓለምን የሚያያት። ስለዚህ የዓለም ነገር ምንም አያስጎመጀውም። የዚህ ዓለም ውበት በቃ decoration፣ የስጋ የሆነውን ሰው የሚስበው በዓለም ያለ ነገር በሙሉ በቃ እንደጠፋ እንደተፈረደበት እንደ ሞት አድርጎ ነው የሚያየው። የተሰቀለ ነው ለጳውሎስ። Okay፣ ይህን ያህል ካያት በኋላ ዓለም ደግሞ በተራዋ ጳውሎስን ታየዋለች። ዓለም ጳውሎስን በምታይበት ጊዜ ደግሞ ጥሏት ሄዷል፣ ተለይቷታል። እና የት ነው የምታገኘው? ክርስቶስ በተሰቀለበት መስቀል ላይ ታገኘዋለች ጳውሎስን። ይኸው ጌታ ኢየሱስ ክርስቶስ በመስቀሉ ላይ ሰውን ወክሎ እስከ ሞተ ድረስ አምነው እርሱን የተከተሉ ሰዎች ከክርስቶስ ጋር የተሰቀሉ ናቸው። ምዕራፍ 2 ላይ ቅድም እንዳልኳችሁ ከክርስቶስ ጋር ተሰቅያለሁ ስላለ ማለት ነው። ስለዚህ በውጭ ያሉ ሰዎች፣ ወደ ጌታ ያልመጡ ሰዎች እኛን አማኞችን በሚያዩበት ጊዜ በመስቀል የተወገዱ ሰዎች፣ ለምን? ከኢየሱስ ጋር ነው የሚያዩን። ኢየሱስ ደግሞ ተሰቅሏል ለነሱ። ስለዚህ ከተሰቀለው ክርስቶስ ጋር ይቆጥሩናል። የተሰቀለ የሞተ በዚች ዓለም እኛ በምንኖርባት ዓለም ስፍራ የሌለው ሰው ነው ብለው ይረዱናል። እንደ ሞትን ይቆጥሩናል ማለት ነው። በሌላ አባባል በክርስቲያኖችና በዚች ዓለም መካከል ያለው ልዩነት ይሄ ነው። የመስቀል ሞት ነው። በጣም የሚገርም ነገር። ከክርስቶስ ጋር የተሰቀልን ሁላችን ቀጥሎ በሰማያዊ ስፍራ ከእርሱ ጋር እንቀመጣለን። ከዚያም እንወርሳለን፣ እንነግሳለን፣ ለዘላለም ከእርሱ ጋር እንኖራለን። አትራፊዎች ነን። ስለዚህ ይሄ ያስመካናል። ዛሬ ከክርስቶስ ጋር በመስቀሉ ላይ ብንሆን ነገ በዙፋኑ ላይ ከእርሱ ጋር እንከብራለን። በዚህ ነው የምመካው እኔ፣ ሌላ ትምክህት ከእኔ ይራቅ አለ። ስለዚህ ሐዋርያው ጳውሎስ በወንጌል አገልግሎቱም ላይ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጫለሁ አለ። አያችሁት? ሲሰብክም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። በመስቀሉ የሚመካ ሰው፣ በጌታችን በኢየሱስ ክርስቶስ መስቀል የሚመካ ሰው በታላቅ ደስታ በመስቀል ላይ የተሰራውን ስራ ይሰብካል፣ ይዘምራል፣ አዎ ያውጃል። እግዚአብሔር ይመስገን፣ ክብር ለጌታ ይሁን። በጣም ጥሩ። ከዛ ቀጥሎ ምንድነው የሚናገረው? እነዛ ሰዎች መገረዝን በሚሰብኩበት ጊዜ ምንድነው ለገላትያ ሰዎች ያስገኙት ምንም ጥቅም እንደሌለ ማሳየት ነው የፈለገው። ይልቁን በተቃራኒው የሚጠቅማቸው ነገር የገላትያ ሰዎች ምን እንደሆነ ማወቅ አለባቸው። ስለዚህ ቁጥር 15 ላይ የገላትያ ሰዎች የሚጠቅማቸውን ነገር ይናገራል። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምምና። ይሄ ነው መገረዝና አለመገረዝ አይደለም። በዚህ በአንደኛ ቆሮንቶስ ምዕራፍ 7 ላይ ይሄንኑ ነገር ይናገራል። ከቁጥር 18 ጀምሮ ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝ ቢሆን ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ ይላል። ስለዚህ ወንጌል በሚደርሳቸው ጊዜ ሰዎች የተገረዙም ይሁኑ ያልተገረዙም ይሁኑ ቀድሞ የነበሩበት ሁኔታ አሁን በወንጌል ተጠርተው በሚገቡበት አዲስ ሕይወት ላይ የሚያመጣው ነገር የለም። መገረዙም አለመገረዙም ከንቱ ነው፣ ምንም ጥቅም የለውም። የሚጠቅመውና ትርጉም ያለው ነገር ምንድነው? በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው። ይሄ ጌታ ኢየሱስን በማመን የሚገኝ በልጅነት የሚገኝ ሕይወት ነው። በጣም ደስ የሚል ነገር ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ በዚህ ስለ አዲስ ፍጥረት ሐዋርያው ሲናገር ምንድነው ያለው? ሁለተኛው ቆሮንቶስ ምዕራፍ 5 ላይ ሁላችሁም ታውቁታላችሁ። ቁጥር 17 ጀምሮ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ነገር ሆኗል ይላል። እንግዲህ ይሄ አዲስ የሚለው ቃል የአሮጌ ተቃራኒ ነው። አዲስ ፍጥረት ከተባለ አሮጌ ፍጥረት አለ ማለት ነው። አዲስ ሰው ከተባለ አሮጌ ሰው አለ ማለት ነው። ስለዚህ አሁን አዲስ ፍጥረት ለመሆን አሮጌውን ሰው አሮጌውን ፍጥረት ማስወገድ ያስፈልጋል። ያ አሮጌው ሰው ደግሞ የሚወገደው በመስቀል ነው። አሮጌውን ሰው ከስራው ጋር መግፈፍ ያስፈልጋል። እዚሁ ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። አሮጌው ሰው ይሰቀላል። አሁን አሮጌው ሰው ተሰቅሎ ሲወገድ በምትኩ አዲሱ ሰው በእኛ ውስጥ ይኖራል ማለት ነው። አዲስ ፍጥረት እንሆናለን። የሚጠቅመው ይሄ ነው ነው። ስለዚህ ነው የተሰቀለው ክርስቶስ የሚሰበከው። ስለዚህ ነው የመስቀሉ ቃል የሚነገረው። የመስቀሉ ቃል መገረዝ የማይቆርጠውን የአሮጌውን ሰው ማንነት ያስወግዳል። ከዛ አዲስ ሕይወት፣ አዲስ ማንነት እንድናገኝ ያደርጋል። ይሄ ነው የሚጠቅመው፣ አዲስ ፍጥረት መሆን ነው እንጂ መገረዝ ወይም አለመገረዝ ምንም አይጠቅምም ይላል። ከዛ አስቀጥሎ በዚህ ስርዓት በሚመላለሱት ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን ይላል። ኦ እግዚአብሔር ይመስገን። በዚህ ስርዓት የሚለው አዲስ ፍጥረት በሆንበት ስርዓት፣ በአዲሱ ፍጥረት ሕይወት ማለት ነው። በዚህ ስርዓት የሚመላለሱ በመስቀሉ ቃል ተገርዘው ልባቸው ተገርዞ አሮጌው ሰው ተወግዶ አዲስ ሕይወት አግኝተው በአዲስ መንፈስ በአዲስ ማንነት በሚመላለሱት ሁሉ ላይ እነዚህ ሁሉ የተባሉት አሕዛብን ሁሉ ይጨምራል። ማንኛውም አይነት ሰው ማለት ነው። በዚህ ስርዓት በሚመላለሱት ሁሉ ላይ ይልና በእግዚአብሔር እስራኤልም ላይ ይላል። እነዛ የእግዚአብሔር እስራኤል የተባሉት አሁን ወደ ክርስትና የገቡ አይሁዳውያን ወይም እስራኤላውያን ናቸው። የእግዚአብሔር እስራኤል ቅሬታዎቹ ማለት ነው። እግዚአብሔርን የሚያምኑት፣ እግዚአብሔርን የሚወዱት እና መሲሁን እንደ አዳኝ የተቀበሉ እስራኤላውያን አሉ። እነዚህ የእግዚአብሔር እስራኤል ይባላሉ። ስለዚህ እነዚህ አሁን ያኔ በስጋ የተገረዙም ቢሆኑ ግን አሁን እንደገና በመስቀሉ ቃል እና በመስቀል ላይ በሆነው ስራ አሮጌው ሰዋቸው ይገረዛል፣ ይወገዳል ማለት ነው።
ስለዚህ አዲስ ሕይወት ያገኛሉ። ከአሕዛብ የተጠሩትም ከአይሁድ የተጠሩትም የተገረዙትም ያልተገረዙትም የመስቀሉ ቃል ተሰብኮላቸው የተሰቀለው ክርስቶስ ተሰብኮላቸው አሮጌው ሰዋቸው ይወገዳል። ከዛ አዲስ ሕይወት ያገኛሉ፣ አዲስ ፍጥረት ይሆናሉ። ለእነዚህ ሰዎች በዚህ ስርዓት በሚመላለሱት በእነዚህ ሰዎች ላይ ሰላምና ምሕረት ይሁን ይላል። ውጤቱ ይሄ ነው። እግዚአብሔር ይመስገን። አንደኛ ከእግዚአብሔር ጋር ሰላም ያገኛሉ። ሁለተኛ ደግሞ በቃ በሕይወት ዘመናቸው የእግዚአብሔር ሞገስ፣ የእግዚአብሔር ምሕረት ከእነሱ ጋር ይሆናል። መልካምንም ስራ ይሰራሉ። እግዚአብሔር ነገሮችን ያከናውንላቸዋል። ሕይወታቸው በደስታ የሚመራ ይሆናል። የእግዚአብሔር ምሕረት ከእነሱ ጋር ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። በመጨረሻ እንግዲህ እንደው ቆፍጠን ያለ እንደ ማሳሰቢያ ነገር ይናገራል። እኔ የኢየሱስን ማኅተም በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድስ እንኳን አያድክመኝ ይላል። እንግዲህ ሐዋርያው ጳውሎስ ላይ ጥቃት እየሰነዘሩ ነው እነዚህ የሐሰት አስተማሪዎች ልዩ ወንጌልን እያሰራጩ ያሉት፣ መገረዝን እየሰበኩ ያሉት የሐዋርያውን ሐዋርያነት በመቃወም ነው። ነገር ግን እሱ ዋጋ የከፈለለት ነገር ነው አሁን የሚያገለግለው። እስከምን ድረስ ነው ዋጋ የከፈለው? የኢየሱስን ማህተም በስጋዬ ተሸክሜያለሁ። የሚገርም ነው። ይሄ በዚህ በሁለተኛ ቆሮንቶስ ላይ ብንመለከት በሐዋርያው በጳውሎስ የደረሱትን መከራዎች እንድናስታውስ የሚያደርገን አገላለጽ ነው። ምንድን ነው የሚለው? ቁጥር 23 እንኳን ብንጀምር በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አምስት አይሁድ ይላል አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። በጣም ብዙ ነው። አስቡት። 5 ጊዜ ነው የገረፉት፣ ግን 39ኛው ላይ እያቆሙ ማለት ነው። አንድ ሲጎድል 40 ነው መገረፍ ያለበት እንግዲህ አንድ ሰው አጥፍቷል ከተባለ፣ እነሱ ግን 39ኛው ላይ ያቆሙና እንደገና አንድ ብለው ይጀምራሉ። እንደዚህ እያደረጉ 5 ጊዜ ገረፉኝ። ሰውነቱን እያሰባችሁት የተገረፈው የጳውሎስ ሰውነት ምን እንደሚመስል። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ነበርኩ ይላል፣ ኖርሁ ይላል። ስለዚህ የጳውሎስን ሰውነት ብናየው የመስቀሉን ምልክቶች እናገኛለን። የመከራ ምልክቶች፣ ጠባሳዎች እናገኛለን። እነዚህ ምን ብሎ ነው የጠራቸው? የኢየሱስ ማህተም ነው ያላቸው። ማህተም የሚያርፈው ብዙ ጊዜ ወረቀት ላይ ነው። ዛሬ አንድ ሰው አገልጋይ መሆኑን፣ አስተማሪ መሆኑን፣ ወይ የሆነ የስራ ኃላፊ መሆኑን፣ ወይም ስለዛ ሰው አንድ ገለጻ የያዘ ደብዳቤ ካለ ወይ በመታወቂያው ላይ ወይ በፓስፖርቱ ላይ ነው ማህተም የሚደረገው፣ ማስረጃ ላይ ነው። ግን ጌታ ኢየሱስ ነገር ግን ሐዋርያው ጳውሎስ የጌታ የኢየሱስ ክርስቶስ አገልጋይ መሆኑን የሚያረጋግጥለት ማህተም የሚገኘው በጳውሎስ ገላ ላይ ነው፣ በጳውሎስ ሰውነት ላይ ነው። ስለ ክርስቶስ የተቀበላቸው መከራዎች፣ ግርፋቶች፣ ቁስሎች፣ እነሱ የተውት ጠባሳዎች እነዛ ናቸው ማህተም ያላቸው። ስለዚህ በስጋ የተሸክም ያለው የኢየሱስን ማህተም እና ከእንግዲህ ወዲህ አንድስ እንኳን አያድክመኝ። ምን ማለት ነው? ያመንኩትን አውቃለሁና አገልግሎቴን እቀጥላለሁ። በእናንተ መካከል ያሉ የሐሰት አስተማሪዎች የኔን አገልግሎት በመቃወም ከስራ ውጭ ሊያደርጉኝ፣ ከአገልግሎት ውጭ ሊያደርጉኝ፣ ሊያደክሙኝ አይችሉም እያላቸው ነው። ክብር ለእግዚአብሔር ይሁን። ከዛ በመጨረሻ ላይ ቁጥር 18 ላይ ያው የቡራኬ ቃል ወይም እንደ ጸሎት የሆነ ቃል ይተውላቸዋል። ወንድሞች ሆይ የጌታችን የኢየሱስ ክርስቶስ ጸጋ ይልና ከመንፈሳችሁ ጋር ይሁን ይላል። መቼም ጸጋ ያስፈልጋቸዋል። የኢየሱስ ክርስቶስን ጸጋ ነው የጸለየላቸው። የኔ የመልእክቴ ክብደት ወይም ደግሞ የማሳመን ችሎታዬ ይለውጣችኋል አይደለም። በቃ የኢየሱስ ክርስቶስ ጸጋ ያስፈልጋችኋል። ዛሬም እውነት ለመነጋገር የክርስትናው ዓለም ውስጥ ያለን ብዙዎች አማኞች መንፈሳችን እኮ ያውቀዋል።
አሁን እየሆነ ያለውን የሐሰት አሰራር ያውቃል እኮ እንዴ! በየቴሌቪዥኑ የሚታይ ነገር ነው። በየፌስቡኩ በየሚዲያው የምታዩት ነገር ስለሆነ ይስ በዛ የሚሉ እኮ ብዙ ሰዎች አሉ። ማጭበርበርና ማታለል እየበዛ እንደሄደ እኮ ብዙ ሰው ነቅቷል። ችግሩ ምንድነው? ከዛ መላቀቅ አቅቶታል። ምን ያስፈልገዋል? ጸጋ ያስፈልገዋል። የኢየሱስ ክርስቶስ ጸጋ ያስፈልገዋል። ስለዚህ የእኛም ጸሎት ከሐዋርያው ጋር ይሄው ነው እና ክብር ለጌታ ይሁን። እንግዲህ ይህንን አገልግሎት መከታተል ቀጥሉ። የሐዋርያው የጳውሎስ መልእክት ወደ ገላትያ ሰዎችን ያጠናንበት ይህ ፕሮግራም በዚህ ይጠናቀቃል። በጣም ደስ ብሎናል ስትከታተሉ ስለነበራችሁ፣ የተለያዩ አስተያየቶችንም ስትሰጡ ነበረ። ሁሉን ተመልክቻለሁ። እግዚአብሔር ይባርካችሁ። ወደፊት ደግሞ በሌላ ርዕስ ሌላ አገልግሎት ይዤላችሁ እመጣለሁ። ትምህርቱም ያመለጣችሁ ካላችሁ በጸጋ ወንጌል የሚዲያ አገልግሎት በፌስቡካችን፣ በዩቲዩብ Gospel of Grace Channel ተብሎ በሚታወቀው ዩቲዩብ አገልግሎታችን ላይ በዛ ታገኟቸዋላችሁ። እዛ ላይ ይጫናሉ እና ሌሎችንም አገልግሎቶች በዚሁ ፕሮግራም የቀረቡትን እዛ ላይ አስቀምጠንላችኋል። እንድትመለከቷቸው በጌታ ፍቅር እጋብዛችኋለሁ። ለዛሬ እዚሁ ላይ አበቃለሁ። የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት እንዲሁም የእግዚአብሔር ፍቅር ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ።